Where the Chinese authorities are advancing with an equal parts colossal and controversial hydropower project.
ግድቡ የቀጠናውን የጊዜና የወቅት ዑደት ሊለውጥ እንደሚችል ሁሉ ይታመናል።
Tibetan Plateau could be damaged.
ቻይና ውሃውን እንደ ኒውክሌር ቦምብ ልትጠቀምበት ትችላለች።
来华交流学习。
ማንም ቻይናን የሚያስቆማት አይመስልም። ቻይናን ማን ይናገራታል? ውድ የሳሎን ቲዩብ ቤተሰባችን፣ ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ህንፃዎች ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ በመጣው ለቡ መብራት ኃይል እጅግ ውብና ዘመናዊ መንደር እየገነባ ነው። የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ተሟልቷል። ለልጆች የተንጣለለ መጫወቻ ይኖራል። 40 በመቶውን በ3 ዓመት ተኩል ከፍለው ያጠናቁ፣ ቀሪውን 60% ቤትዎን እየኖሩበት በ20 ዓመት ሳይጨነቁ የሚከፍሉበት የባንክ ብድር ተመቻችቷል። ምን ይጠብቃሉ? ከዚህ በፊት እድሉ ያመለጣቸው ቤት ፈላጊዎች በ8% ቅድመ ክፍያና በ30% ልዩ ቅናሽ ይስተናገዳሉ። አሁኑኑ በ0932 91 90 ወይም በ0910 21 61 40 ይደውሉ። ይህ ግድብ 60 ጊጋዋት ወይም 60 ሺህ ሜጋዋት ኃይል ያመነጫል። ይህን ያክል ኃይል ደግሞ ለ50 ሚሊዮን ቤቶች ኤሌክትሪክ እንደሚያቀርብ ይገመታል። ከዓለማችን ትልቁ የውሃ ኃይል ማመንጫ ፒንይን ሳንግሺያ ዳባ ወይም የሦስቱ ሸለቆ ግድብ በ3 እጥፍ የሚበልጥ ኃይል ነው የሚያመነጨው። ህንድ ከምትኮራበት ግዙፉ የውሃ ኃይል ማመንጫ ቴህሪ ግድብ 60 እጥፍ ያስከነዳል። ቻይና ከሰሞኑ ሥራ ያስጀመረችው የውሃ ኃይል ማመንጫ ግድብ ፕሮጀክት ግዝፈት በርካታ ክብረ ወሰን የሰባበረና ታይቶ የማይታወቅ ነው። ማንሳሮቫር ወይም ማፓንግ ዮንግኮአ ከሚባለው የቲቤት ሐይቆች አካባቢ የሚነሳው ብራህማፑትራ ወንዝ በአጠቃላይ ሦስት ሀገራትን ያዳርሳል። 3000 ኪሎ ሜትር ይምዘገዘጋል። ከዓለም ታላላቅ ወንዞች አንዱ ነው። በቲቤት ግዛት ብቻ 1700 ኪሎ ሜትር በምስራቅ ተጉዞ ነው ከዛ ወደ ህንድና ባንግላዴሽ የሚፈሰው። ወንዙ በርዝመቱ ብቻ ሳይሆን ባለው የውሃ መጠን ከፍተኛነትም በዓለም የሚጠቀስ ነው። ወደ ሰማይ ያገጠጠውን ኤቨረስትን ጨምሮ የዓለማችን ረጃጅም ተራሮች እጅብ ብለው ከተኮለኮሉበት ሂማሊያ ይነሳል። ቁመተ ረጃጅም ተራሮች የሞሉባቸውን አካባቢዎች ዞሮ በስተመጨረሻ ባንግላዴሽን አቋርጦ ህንድ ውቅያኖስ ይቀላቀላል። በዚህ ወንዝ ላይ በቅርቡ ቻይና ልትገነባ ያሰበችው የዓለማችን እጅግ ግዙፍ የውሃ ኃይል ማመንጫ ፕሮጀክት ከወዲሁ እያነጋገረ ነው። በዓለም ታይቶ የማይታወቅ መሆኑ ብቻ አይደለም፣ የጊዜ ዑደትንም ይቀይራል እየተባለ ነው። ቻይና በእርግጥ ፒንየን ሳንክሺያ ዳባን ስትገነባ የታቆረው የውሃ መጠን ግፊት የምድራችንን እሽክርክሪት ሁሉ እስከ ማስተጓጎል እንደደረሰ ይወሳል። የአሁኑ በብራህማፑትራ ወንዝ ላይ ቲቤት ውስጥ የሚገነባው ደግሞ ከወዲሁ የጊዜ ዑደትንና የአየር ጠባይን ሊቀይር ይችላል እየተባለ በግነት ይነሳል። ጸሐፊው አብይ ሰይድ እንደሚጠቅሰው ይህ ግድብ ግዝፈቱ ብቻ ሳይሆን የሚሰራበት መንገድም በብዙ ያወዛግባል። የሚገነባው ህንድ አፍንጫ ስር ቲቤት ድንበር አቅራቢያ ነው። ይህ ደግሞ አንዱ የውዝግብ ምንጭ ነው። የብራህማፑትራ ወንዙ አጠቃቀም ፍትሐዊነትና የድርሻ ባለቤትነት ጥያቄም ተነስቷል። ቻይና የምትገነባው ግድብ ገና ከወዲሁ የውሃ ድርሻቸውን እንደሚጎዳ ህንድና ባንግላዴሽ አንስተው ስጋታቸውን ገልጸዋል። እስካሁን ቻይና መገንባት እንደማትችል የሞገተ አካል ባይኖርም ግድቡ ቀላል የማይባል ቅሬታና ጥያቄ እየተሰነዘረበት ነው። ኢትዮጵያ ታላቁ የህዳሴ ግድብን በመገንባቷ ግብፅና ሱዳን የፈጠሩትን ያክል አምባጓሮና አንጀባ ህንድም ሆነች ባንግላዴሽ አልሞከሩትም። ይህም ግድብ ሰሪዋ ኒውክሌር የታጠቀችው ሀያሏ ቻይና በመሆኗ የመጣ እንጂ የጨዋነት ውጤት አይደለም። ህንድም ሆነች ባንግላዴሽ የሌላ ሀገር መንግስት ተመሳሳይ ፕሮጀክት ቢሞክር ልክ እንደ ግብፅና ሱዳን መበጥበጣቸው የሚቀር አይመስልም። ጉልበት ካለህ ያሻህን ማድረግ እንደሚቻል ዛሬ በሰፊው የምናወጋችሁ የቻይና ግድብ ታሪክ ያሳያል።
青少年来华交流学习。
ውድ ሳሎናውያን፣ ነገር በምሳሌ ጠጅ በብርሌ ይላልና ብሂሉ፣ የአባይን ጉዳይ ዘለን ስለ ቻይና ግድብ ስናወራችሁ ኢትዮጵያ የገጠማትን የውጭ ጠላትና ፈተና ጸባይ እንድንማማርበት በማሰብ መሆኑን እንደምትረዱልን እምነታችን ነው። እስከ መጨረሻው አብራችሁን እንድትዘልቁ አብዱሰመድ መሐመድ ጋበዝኳችሁ። የብራህማፑትራ ወንዝ ሁሉ ነገሩ ግዙፍ ነው። ከላይ ከቲቤት ተራሮች ሲነሳ መጀመሪያ በአማካይ 300 ሜትር ሸለቆ ፈጥሮ ይንደረደራል። ወደ ህንድ ሲታጠፍ ደግሞ ከ3000 እስከ 6000 ሜትር ጥልቀት ያለው ሸለቆ ከፍቶ ይፈሳል። በሂማሊያ ተራሮች ላይ የሚቆለለው በረዶ ወቅት እየጠበቀ ሲቀልጥ ወደዚህ ወንዝ ይቀላቀላል። ተራሮችን ሸርሽሮና ሰርስሮ ከአለትና ከግንዱ እየተላተመ ወደ ምስራቅ ይምዘገዘጋል። 90 ዲግሪ ታጥፎ ወደ ደቡብ አቅጣጫ ጉዞ ይቀጥልና ህንድ ይገባል። በአሩናቻል ፕራዴሽና በአሳም ግዛት በኩል አልፎ ወደ ባንግላዴሽ ይዘልቃል። በዚህ ወንዝ ላይ ቻይና ግድብ የመገንባት ሐሳቧን ይፋ ያደረገችው በፈረንጆቹ 2024 የመጨረሻ ወር 25ኛ ቀን ላይ ነው። ቻይና በወንዙ ላይ ግዙፍ የኃይል ማመንጫ ግድብ እንደምትገነባ ለዓለም ስትገልጽ የሁሉም ጆሮ ቆመ። ሜዶግ ወይም ሞቱ የሚል ስም የሰጠችውን የኃይል ማመንጫ ግድብ ህንድ ድንበር አቅራቢያ ቲቤት ማዶግ ውስጥ እንደምትሰራ ቁርጡን አሳወቀች። ቻይና ይህን የግድብ ፕሮጀክት የ14ኛው የ5 ዓመት የኢኮኖሚ ልማት እቅዷ አካል አድርገዋለች። የቻይና ጠቅላይ ሚኒስትር ሊ ቺያንግን ጨምሮ በርካታ ባለስልጣናት በተገኙበት ከሰሞኑ ስራው የተጀመረው የሜዶግ ግድብ ለኒንግቺ ከተማ ይቀርባል። ከ160 ቢሊዮን ዶላር በላይ በጀት ይጠይቃል። አምስት ዋና ዋና የኃይል ማመንጫ ጣቢያዎች ይኖሩታል። እስከ 2030ዎቹ አጋማሽ እንደሚጠናቀቅ ይጠበቃል። ይህ ግድብ የሚያመነጨው 60 ጊጋዋት ወይም 60 ሺህ ሜጋዋት ኃይል ለ50 ሚሊዮን ቤቶች ብርሃን ይፈነጥቃል። ከዓለማችን ከትልቁ የፒኒየን ሳንግሺያ ዳባ ግድብ 3 እጥፍ የሚበልጥ ኃይል ያመነጫል። በሁቤ ግዛት ያንግዚ ወንዝን በማቆር የተሰራው ፒኒየን ሳንግሺያ ዳባ ባለፉት 10 ዓመታት ቻይናውያን የተመኩበትና በግዝፈቱ አቻ የሌለው ነው። ያጠራቀመው ውሃ ልክ እንደ ጥንታዊው ታላቁ የቻይና ግድብ ሁሉ ከጠፈር ተኩኖም በአይን ይታያል ይባልለታል። በሁሉ ነገሩ የሚወዳደረው የለም። 22 ጊጋዋት ወይም 22500 ሜጋዋት ኃይል ያመነጫል። እያንዳንዳቸው 700 ሜጋዋት የሚያመነጩ 32 ተርባይኖች ተገጥመውለታል። ሁለት አነስተኛ ተርባይኖችም አሉት። ቁመቱ 185 ሜትር ይደርሳል። ወደ ጎን ከ2 ኪሎ ሜትር ይበልጣል። ቻይና ፒኔን ሳንግሺያን ለመገንባት ብዙ ዋጋ ከፍላለች። ቻይና በ1994 ጀምራው በ2014 ባጠናቀቀችው ፒኔን ሳንግሺያ ዳባ ግድብ ብዙ ዋጋ ከፍላለች። በውሃው ላይ መርከቦች የመጓጓዣ አገልግሎት እየሰጡ የሚተላለፉበት መስመር ሥራ የተጠናቀቀው በ2015 ነው። ቻይና ይህን የረቀቀ ፕሮጀክት ለማጠናቀቅ 54 ሰዎችን ወደ አሜሪካ በመላክ ምህንድስና እንዲማሩ አድርጋለች። 1.4 ሚሊዮን ሕዝብ ውሃው ከሚተኝበት አካባቢ ተነስቶ ወደ ሌላ ቦታ ሰፍሯል። አንዳንድ የቻይና ተቺዎች ታዲያ ግድቡ ብዙ ጣጣ እንዳመጣ ይናገራሉ። በግንባታ ወቅት 158 ሰዎች ሞተዋል። 3.67 ሚሊዮን ሰዎች ከመኖሪያቸው ተፈናቅለዋል። በአጠቃላይ 54.8 ሚሊዮን ሰዎች በግድቡ ፕሮጀክት የተነሳ ተጎሳቁለዋል። በዚህ የተነሳም በአጠቃላይ 20 ቢሊዮን ዶላር የኢኮኖሚ ኪሳራ ነው ቻይና የደረሰባት። 28.6 ቢሊዮን ዶላር የወጣበት ይህ ግድብ የቱንም ያህል እየተተቸም ቢሆን ተገንብቶ ለ30 ሚሊዮን ቤቶች ኤሌክትሪክ አድርሷል። ግድቡ አልጠቀመም የሚሉት ተቺዎችና አቃቂር አውጪዎች ቢኖሩም ግድቡ የቻይናን ሀያልነትና ምንም ነገር ሰርታ የማሳካት አቅም እንዳላት ለዓለም አሳይታበታለች። ቻይና በፒኒየን ሳንግሺያ ዳባ ግድብ ብቻ የምትቆም ሀገር አይደለችም። በመላ ግዛቷ ባሉ ወንዞችና ጅረቶች ላይ 98,000 ግድብ ገንብታለች። አሁን ደግሞ ዓለም አይቶት የማያውቅ እጅግ ግዙፍ ፕሮጀክት ጀምራለች። ማዶግ ወይም ሞቱ የሚል ስም የሰጠችው ይህ ግድብ 167 ቢሊዮን ዶላር ይፈስበታል። እጅግ አስቸጋሪ መልክዓ ምድር ባለው አካባቢ ነው የሚሰራው። እንደ ያንግዜ አይነት ቻይና ግዛት ውስጥ በሚሽከረከር ወንዝ ላይ አይደለም የሚገነባው፣ በድንበር ተሻጋሪው ብራህማፑትራ ላይ ነው። የዚህ ግድብ ግንባታ ያስፈራቸው የወንዙ የታችኞቹ ተፋሰስ ሀገራት ከወዲሁ ጉምጉምታ ያሰማሉ። የህንድ የውጭ ጉዳይ ሚኒስትር ራንዲር ጄስዋል የዛሬ 7 ወር አካባቢ በሰጡት አስተያየት አገራቸው የወንዙ ተጋሪ እንደመሆኗ መጠን በግልጽነት በግድቡ ጉዳይ ላይ መነጋገር እንዳለባት ጠይቀዋል። በዲፕሎማሲና በሌላም መንገድ መንግስታቸው መወትወቱንም ጠቅሰዋል። በባለሙያዎች ደረጃ እንዲገመገምም ይፈልጋሉ። ህንድ የውሃው ተጠቃሚ እንደመሆኗ ቻይናውያን ስለሚሰሩት ፕሮጀክት የበለጠ ግልጽ ይሁኑ በሚል መግለጫ መሰጠቱንም አስታውሰዋል። ባንግላዴሽም የዛሬ 5 ወር አካባቢ ለቻይና ባለስልጣናት ደብዳቤ በመጻፍ ስለ ፕሮጀክቶቹ መረጃ እንዲሰጣት ተማጽናለች። ቻይና ግን ነገሩ ያሳሰባት አትመስልም። ማንንም ሳታማክርና ሳትጠይቅ ከሰሞኑ የግድቡን ግንባታ በይፋ አስጀመረች። ከቻይና ጋር ወንዝ የሚጋሩ አገራት በጥርጣሬ የሚያዩት በብዙ ምክንያት ነው። ቻይና በፈለገችው ጊዜ ወንዞችን ስትገድብና ስትለቅ መኖሯን ጠንቅቀው አይተዋል። ከሁሉ በላይ የሜኮንግ ወንዝ ጉዳይ በዚህ ወቅት በምሳሌነት ይነሳል። ቻይኖች ላንግ ካንግ የሚሉትን ሜኮንግ ወንዝ በድምሩ ስድስት አገራት ይጋሩታል። ማይናማር፣ ታይላንድ፣ ካምቦዲያ፣ ቪየትናምና ላኦስ እንደ ቻይና ሁሉ ይህን ታላቅ ወንዝ የኛ ነው ይሉታል። የቻይና መንግስት ግን ማንንም ሳያማክር በዚህ ወንዝ ላይ 11 ግድብ ገንብቷል። አንዳንድ ጊዜ የወንዙን ፍሰት እስከ 70% ሲቀንስም ተስተውሏል። ሜኮንግን ከቻይና ጋር የሚጋሩ ጎረቤት ሀገራት ብዙ ቢጮሁም ቻይናውያን ግን አልሰሟቸውም። በቅርቡ በብራህማፑትራ ወንዝ ላይ ዓለም አይቶት የማያውቅ ግድብ ሊገነቡ ሲነሱም ህንድና ባንግላዴሽ ስጋት የተሰማቸው ከዚህ በመነሳት ነው። ወንዙ የሚያቋርጠው የህንዱ የአሩናቻል ፕራዴሽ ግዛት ዋና አስተዳዳሪ ፔማ ካንዱ ቻይናን ማመን ከባድ እንደሆነ ይጠቅሳሉ። የሆነ ቀን ላይ ውሃውን ቢለቁብን እኮ በጎርፍ ነው የሚጠርጉን። የሲያንግ አካባቢ ይጠፋል። የአዲ ብሔረሰብ ኑሮውን በዚህ ቀጠና ነው የመሰረተው፣ እሱም ይጠፋል። ከቻይና ግድብ የሚለቀቀው ጎርፍ አያስተርፈንም። ቻይና ውሃውን እንደ ኒውክለር ቦምብ ልትጠቀምበት ትችላለች በማለት አስተዳዳሪው ተናግረዋል። የህንድም መንግስት ከቻይና ጋር በሚዋሰንበት የሲያንግ ቀጠና የራሱን ግድብ ለመገንባት እቅድ አለው። ለዚህም የተነሳሳው የቻይናው ግድብ ቢፈርስና ጎርፍ ቢከሰት እንደ መከላከያ እንዲያገለግል ታስቦ መሆኑ እየተነገረ ነው። የባንግላዴሽና የህንድ ስጋት የወንዙ ውሃ ይቋረጣል የሚል ብቻ አይደለም ስጋታቸው። የኃይል ማመንጫው ግድብ ውሃውን ባያቋርጠው እንኳ ደለል ያስቀራል። ብዙ ጊዜ የታችኞቹ ተፋሰስ ሀገራት ደለሉን ለእርሻ ስለሚፈልጉት ነው የሚነጫነጩት። ግዙፉ የቻይናው ሜዶግ ግድብ የሚያርፍበት አካባቢ ኢንዶ ሳንግፖ Suture Zone የሚባለው የመሬት ውስጥ እንቅስቃሴ የበረከተበት ነው። በዚህ ቀጠና በትንሹ ሁለት ጊዜ በርዕደ መሬት መለኪያ 8.5 የተመዘገበ ንዝረት ተከስቷል። በ1950 ግዙፉ የሜዶግ የመሬት መንቀጥቀጥ የተባለው አደጋ አሁን ግድቡ በሚሰራበት ቦታ ላይ ነው የተከሰተው። ሌላኛው ከባዱ የአሳም የመሬት መንቀጥቀጥም ቦታው እዛው ነበር። ግድቡ የቀጠናውን የጊዜና የወቅት ዑደት ሊለውጥ እንደሚችል ሁሉ ይታመናል። ልምላሜና ብዙ በርካታ የስነ ሕይወት ሀብት የሞላበት የሂማሊያ ተራራማ መቀነትን አካባቢያዊ ገጽታ ይቀይረዋልም እየተባለ ነው። ቻይና ከሜዶግ ግድብ በተጨማሪ በቲቤት ብራህማፑትራ ወንዝ ላይ ሰባት ግድቦችን ሰርታለች፣ እየሰራችም ነው። የታችኞቹ የተፋሰሱ ሀገራት በዲፕሎማሲያዊ መንገድ ለመወያየት ይጠይቃሉ። በውሃ አጠቃቀም ላይ የጋራ ስምምነት እንዲፈጠርም ይፈልጋሉ። የመረጃ ልውውጥ እንዲኖርም ይሻሉ። ወንዙ ከመነሻው እስከ ባህር መጥለቂያው 580 ሺህ ስኩዌር ኪሎ ሜትር የሚሸፍን መሬት ያካልላል። ከዚህ ውስጥ 8% የባንግላዴሽ አካል ነው። ነገር ግን የሀገሪቱን 65% ውሃ ያበረክታል። የብራህማፑትራ ወንዝ ከኢኮኖሚና ከማኅበራዊ ጠቀሜታው ባለፈ በታሪክና በመለኮታዊ ሀብትነቱም ይጠቀሳል። በዚህ ወንዝ ግርጌ የተቀደሰ ጫካ፣ ብዝሃ ሀብትና የታሪክ ቅርሶች አሉ። ጥንታዊ አብያተ መቅደስና መንደሮችም ይገኛሉ። የቻይናው የሜዶግ ወንዝ ይህን ሁሉ አደጋ ላይ እንደሚጥል ተጠቅሶ ይተቻል። ይሁን እንጂ ማንም ቻይናን የሚያስቆማት አይመስልም። ቲቤቶች ያርሉንግ ሳንግፖ ወንዝ ይሉታል። ቻይናውያን ሲያንግ እያሉ ይጠሩታል። ህንዶች ያወጡለት መጠሪያ ብራህማፑትራ ነው። መላ ዓለምም በዚህ ስሙ ያውቀዋል። ባንግላዴሽ ሲደርስ ደግሞ ጃሙና ወንዝ ይባላል። በአማካይ 2268 ሜትር ሸለቆ እየፈጠረ ይጋልባል። በአንዳንድ ቦታ ከ6000 ሜትር በላይ ሸለቆ ፈጥሯል። ይህ ጥልቀት ደግሞ ታዋቂው የአሜሪካው ግራንድ ካንየን በሁለት እጥፍ የሚያስከነዳ ነው። በዋናነት ወንዙ ከአንግሲ የበረዶ ግግር ተራራ ይነሳል። ናማቻ ባርዋ ተራራ እስኪያቆመው ድረስ ወደ ምስራቅ ቀጥ ብሎ ይፈሳል። ከዛ ወደ ህንድ ተጠማዞ ይገባል። ግድቡ የሚሰራበት ቦታ በሰሜን ቲቤት፣ በደቡብ አዲዎች፣ በተቃራኒው ፔመጎባ የተባሉ ሰዎች ይኖሩበታል። ቲቤቶቹ የያርሉንግ ሳንግፖ ወንዝ ሸለቆን እግሮቿን ወደ ላይ አጥፋ በጀርባዋ ጋለል ብላ በተኛች አምላክ ይመስሉታል። ናማቻ ባርዋ ተራራ ወይም ታላቁ መታጠፊያ ጋር ሲደርስ 5300 ሜትር የሚደርስ ጥልቀት ውስጥ ይገባል። የአሜሪካ ግራንድ ካንየን ጥልቀት 1857 ሜትር ነው። ቻይና ሜዶንግን የምትገነባበት የዚህ ወንዝ አካል እስከ 2013 ድረስ መኪና እንኳ አይደርስበትም ነበር። ከፍ ብሎ በሚገኘው የወንዙ አካል ላይ ዳጉ፣ ጃይሱና ጂያቻውን የተባሉ ግድቦች ተሰርተዋል። ሌሎችም እየተገነቡ ነው። የአሁኑ የሜዶግ ግድብ ደግሞ በሁለት መንገዶች እንደሚሰራ ይገመታል። አንደኛው እቅድ ውሃው የሚገደብበትና ውሃው ተገድቦ የሚታቆርበት ነው። የግድቡ አርማታ ከሚያርፍበት ቦታ በግራና በቀኝ ያሉት ተራሮች ለውሃ ማስቀየሻ ይፈለፈሉና ዋሻ ይሰራል። በግራና በቀኝ በድምሩ ከ4 እስከ 6 ውሃ ማስቀየሻ ዋሻ መቅደድ ያስፈልጋል ተብሏል። ዋሻዎቹ እስከ 20 ኪሎ ሜትር ይረዝማሉ። በዋሻዎቹ ውስጥም ግማሹን የወንዝ ውሃ ማስቀየስ ይጠይቃል። 70,600 ኪዩቢክ ጫማ ውሃ አቅጣጫ ይቀይራል። ይህም 2000 ኪዩቢክ ሜትር ውሃ በየሰከንዱ ማፍሰስ እንደማለት ነው። የአርማታው ግድብ የሚገነባበት ቦታ ጠፈፍ ይላል። ስለዚህም አርማታውን እየዳመጡ የግድቡን ቁመት በመጨመር የሚፈለገው ከፍታ ላይ ማድረስ ይቻላል። ይሁን እንጂ ተራራ ፈልፍሎ አለዚያም ግድብ አቁሞ ውሃ በማጠራቀም የሜዶግ ፕሮጀክት ይሰራ እንደሆነ ገና እስካሁን አልታወቀም። የወንዙ ጥፋት ምክንያት የሆነውን ናምቻ ባሮ ተራራን በመፈልፈል በውስጡ በተሰራ ዋሻ ውሃን ደርድሮ 9 ተርባይን የሚያሽከረክር ግፊት መፍጠር እንደሚቻል ይገመታል። በዚህ መንገድ ኃይል ለማመንጨትም ውሃውን ከ40 እስከ 50 ኪሎ ሜትር ከፍታ በዋሻ ማሳለፍ ይጠይቃል። ይህ ርዝመት ብሪታንያን ከአውሮፓ ከሚያገናኘው የ50 ኪሎ ሜትር የውሃ ስር ዋሻ አቻ ይሆናል እንደማለት ነው። በሰከንድ 2000 ኪዩቢክ ሜትር ውሃ በዋሻ ማሳለፍ፣ ከዛም አንደርድሮ ተርባይን በማስመታት 300 ቢሊዮን ኪሎዋት ኤሌክትሪክ ማመንጨት ይቻላል የሚለው ሐሳብ ግን ወደ ተግባር ሲለወጥ ውስብስብና ከባድ እንደሚሆን ይታመናል። ነገር ግን ውሃውን በግድብ አቁሮ አካባቢውን ማጥለቅለቅ የተሻለ እንደሚመረጥ ይታመናል። ቻይና በዚህ መንገድ አካባቢውን መጠበቅ ብቻ ሳይሆን የህንድና የባንግላዴሽን ስጋትም ልትቀርፍ ትችላለች ይባላል። ቻይና ይህን ሰምታ ትተገብራለች ወይ የሚለው ግን ጥያቄ ይነሳበታል። ብራህማፑትራ ከፍተኛ የውሃ መጠን የያዘ ወንዝ ነው። ከዝናብና ከበረዶ ከፍተኛ ውሃ ያገኛል። ተፋሰሱ ባለበት አካባቢ 43 መንደሮች ለመሬት መንሸራተት የተጋለጡ ናቸው። ከነዚህ አንዱ ሞትኦ ይባላል። እሱም ግድቡ የሚቆምበት ነው። በብራህማፑትራ ወንዝ ተፋሰስ ክልል ሰፊ ያልተረጋጋ መሬት አለ። በዚህ ቀጠና ከ10 ተራሮች ዘጠኙ ርዕደ መሬት አጋጥሟቸው ያውቃል። የሜዶግ ግድብ ግንባታ ሂደትም ቢሆን ቀላል እንደማይሆን ይታመናል። ከመንገድ ቅየሳው ጀምሮ መሬት መንቀጥቀጥና መንሸራተትን የሚከታተል መሳሪያ መትከል ያስፈልጋል። የውሃን ፍሰትና አካባቢያዊ ሁኔታም ማጥናት ቀላል አይደለም። ወደ ናምቻ ባርዋ ተራራ ግርጌ ለግድቡ የሚቀርብ ቁሳቁስ መውሰድም ራስ ምታት ነው። ቻይና ግን የመጣው ይምጣ ብላ ወደ ፕሮጀክቱ ትግበራ ገብታለች። የቻይና መንግስት ወደ ታዳሽ ኃይል ምንጭ መዞር ይፈልጋል። በ2060 ከካርበን ልቀት ነፃ ለመሆን አቅዷል። ለዜጎቹም አዳዲስ የሥራ ዕድልና ዘላቂ ኢኮኖሚያዊ እድገት መፍጠር ይሻል። በዚህ ሁሉ የተነሳ በገደላ ገደል ውስጥ የሚገነባውን ግድብ እውን ለማድረግ ሁሉንም ነገር ለመክፈል ቆርጧል። የሂማሊያ የተራራ ሰንሰለት የእስያ የውሃ ማማ የሚባለው ያለ ምክንያት አይደለም። ኢትዮጵያ በአፍሪካ የውሃ ማማ ስትባል እንደቆየችው ሁሉ የሂማሊያ ተራሮች የሞሉበት የቻይና ቲቤት ግዛትም ተመሳሳይ መሆኑ ይነገራል። የቲቤት ተራሮች ከሚያመነጩት አያሌ ወንዝና ጅረት መካከል ድንበር የሚሻገሩት አራቱ ናቸው። በዓለም አቀፍ ደረጃ ጭምር ከሁሉም ጎልተው ይጠቀሳሉ። ኢንደስ፣ ጋንጀስ፣ ብራህማፑትራና ሜኮንግ ድንበር ለሚያቋርጡባቸው ሀገራት የውሃና የዳቦ ምንጭ ናቸው። ፓኪስታን፣ ህንድ፣ ቻይና፣ ባንግላዴሽ፣ ማይናማር፣ ቪየትናምና ታይላንድን የመሳሰሉ ሀገራት አያሌ ነዋሪዎች ከቲቤት ተራሮች የሚፈልቀውን ውሃ ነው የሚጎነጩት። የዓለም የዳቦ ቅርጫት የሚባለውና በተለይ ከፍተኛ ቁጥር ያለው ሕዝብ የሚኖርበት ደቡብ ምስራቅ እስያ የቲቤት ተራሮች ባመነጩት ውሃ ላይ ጥገኛ ነው። ቻይና ከቅርብ ጊዜ ወዲህ የምትገነባቸው ግዙፍ ግንቦች የአሁኑን ጨምሮ የዚህን አካባቢ ሕልውና እየተፈታተነ ነው። ቀጣዩ የውሃ ጦርነት ግፋ ቢል ከዚህ ቀጠና ውጭ እንደማይሆን ብዙዎች የሚገምቱት በተለያየ ምክንያት ነው። የሜዶግ ግድብ ሲገነባ ቢያንስ 1.2 ሚሊዮን ሕዝብ ሊፈናቀል ይችላል። የአካባቢው ታሪካዊ ቅርሶች፣ ጥንታዊ መኖሪያዎችና አብያተ መቅደስም የውሃ ሙላቱ እንደሚበላቸው ይሰጋል። ይህ ሁሉ ደግሞ በቻይና ታፍነው ይኖራሉ የሚባሉትን የቲቤት ሰዎች ለተቃውሞ እየገፋፋ ነው። ቻይና ግን ነገሩን ለልማት የሚከፈል ቀላል ዋጋ አድርጋ ትቆጥሯለች። ኢንዶ ሳንግፖ ሱቱር የሚባለው የህንድ የመሬት ንጣፍ ከእስያ ጋር ሲላተም የዛሬ 50 ሚሊዮን ዓመት የተፈጠረ ነው። የሂማሊያ ሰንሰለታማ የተራራ ክፍል ዛሬም ድረስ ይህ የመሬት ንጣፍ ይገፋፋል። በዚህ መገፋፋት የተነሳ የኤቨረስት ተራራ ጭምር ቁመቱ በየዓመቱ ከፍ ይላል። አካባቢው በመሬት ውስጣዊ ግፊትና ለውጥ እያበጠ ነው የሚል ሐሳብ ይሰማል። በዚህ አካባቢ የደረሰው የ1950ው ነውጥ በርዕደ መሬት መለኪያ 8.6 ነው የተለካው። ይህ ንዝረት እስከ ህንድ ካልካታ ወደብ ድረስ ተሰምቷል። በአካባቢው 700 ሰዎች ገድሏል። ንዝረቱ በጊዜው የያርሉንግ ሳንግፖ ወይም ብራህማፑትራ ወንዝን ለ8 ቀናት የገደበ የመሬት መንሸራተት አስከትሏል። የወንዙ ውሃ ለ8 ቀን ተጠራቅሞ በመጨረሻ በርቅሶ ሲፈስ 7 ሜትር ቁመት ያለው ከባድ ጎርፍ በማስከተሉ የተነሳ 500 ሰዎችን አጠፋ። በተለያየ ጊዜ በአካባቢው ንዝረትና የመሬት መንሸራተት የተነሳ ወንዙን የሚገድብ ናዳ እስካሁንም ይከሰታል። ለምሳሌ የዛሬ 4 ወርም ተመሳሳይ ሁኔታ ታይቷል። ተራሮች እየተርገፈገፉ ወደ ወንዙ ሸለቆ ናዳው ይገባል። ወንዙ ፍሰቱ እስኪገታ ድረስ ደጋግሞ ናዳው አስቸግሯል። ቻይና እንዲህ ባለ ያልተቋረጠ የመሬት ለውጥ ያለበት አካባቢ ላይ ነው ግዙፉን የሜዶግ ግድብ የጀመረችው። ግድቡ አንድ ቀን በአደጋ ቢፈርስ የማን ያለህ ሊባል ነው። ህንድና ባንግላዴሽ ይህን መሰሉ አደጋ ጭምር ነው እያቃዣቸው የሚገኘው። ቻይና በቲቤት የምትገነባው ግድብ ብቻ ሳይሆን የምታደርገው ሁለንተና እንቅስቃሴ ሁሉ ጎረቤት ሀገራትን ያሰጋል። ከምዕራባዊ ቻይና ከተማዋ ቼንግዱ እስከ ቲቤት መዲና ላሳ ድረስ የሂማሊያን ተራሮች የሚያቋርጥ የባቡር ሐዲድ በቅርቡ ተዘርግቷል። እስከ 40 ቢሊዮን ዶላር ነው የፈሰሰበት። ከቻይና ቲቤት ለመግባት የሚጠይቀውን የ34 ሰዓታት ጉዞ ወደ 13 አሳጥሯል። የአካባቢው ሀያላን ሀገራት ቻይናና ህንድ 3218 ኪሎ ሜትር ድንበር ይጋራሉ። ቻይና በተለይ በቲቤት በኩል ለህንድ ድንበር በቀረቡ አካባቢዎችና የይገባኛል ጥያቄ በሚነሳባቸው ቦታዎች ሳይቀር ሰፊ መሰረተ ልማት ትዘረጋለች። መንገድ፣ አውሮፕላን ማረፊያ፣ ባቡር፣ ግድብ ወዘተ ይጠቀሳሉ። የድንበር አካባቢ መንደሮችንም እያስፋፋች ነው። ቻይና ጦር ምዕራባዊ ቀጠና እዝ በዚህ አካባቢ ሰፊ ይዞታ ይቆጣጠራል። ይህ እዝ በጥቅሉ በብዙ ቦታዎች ራሱን እያጠናከረ ነው። ለመንቀሳቀስ አስቸጋሪ በነበሩ አካባቢዎች ጭምር መሰረተ ልማት በመግባቱ አድማሱ ሰፍቷል። ይህ ሰራዊት በዚህ ቀጠና ከአሜሪካ 80% ግዛት ጋር የሚወዳደር መሬት ነው የያዘው። የቻይና መንግስት ቲቤት ውስጥ ህንድ ድንበር አቅራቢያ በብዙ ሺህ ኪሎ ሜትር የሚቆጠር መንገድ ሰርቷል። የዚህ መሰረተ ልማት ግንባታና የጦር እንቅስቃሴ መጨመር ህንድና ሌሎች ሀገራት በጥርጣሬ ይመለከቱታል። ህንድ ላብነት በ2020 ለቻይና ድንበር የቀረበ መንገድ በመዘርጋቷ ሁለቱ ሀገራት ላዳክ በተባለ አካባቢ ግጭት ፈጥረዋል። የቻይና መንግስት ከራሱ ውጪ ለድንበር በቀረቡ አካባቢዎች ማንም ተጠናክሮ ማየት አይፈልግም። የህንድ መንግስት ሲላ የተባለ ዋሻ ጨምሮ በአሩናቻል ግዛት 1600 ኪሎ ሜትር መንገድ ዘርግቷል። ይህም ከቻይና ጋር ውጥረቱን የሚያባብስ ነው። የህንድ እንቅስቃሴ ቻይና ከገነባቸው ፈጣን ባቡርና ብዙ አይነት መሰረተ ልማት አንጻር ገና ያላደገ ነው።
ቻይና በ1990ዎቹና ከሚሊኒየም ወዲህ ወታደር አሰማርቶ ከህንድ ጋር ለመዋጋት ወራት ይፈጅበታል ይባል ነበር። ዛሬ ግን ሳምንት ወይም ቀናት በቂ ናቸው። በፍጥነት ጦር አደራጅታ በሂማሊያ ተራሮች ቀጠናም ሆነ በአወዛጋቢው የካሽሚር አካባቢ ለመዋጋት ለቻይና እጅግ የቀለለ ስራ ሆኗል። ቻይና በ2006 ነው የሻንጋይ ቲቤት ባቡር ፕሮጀክትን ያጠናቀቀችው። ከሺኒንግ እስከ ላሃሳ ከተማ በ4 ቢሊዮን ዶላር በጀት የባቡር ሐዲድ ተዘረጋ። አሁን ደግሞ ከሲሿን እስከ ቲቤት በሂማሊያ ቆራርጦ የሚሄድ የባቡር መስመር አላት። የቻይና ጦር ምዕራብ እዝ ዋና መቀመጫ ከሆነችው ከቼንግዱ ወደ ላሃሳ የሚደረገውን ጉዞ የሚያፋጥነው ባቡር ነው። በቲቤት ወይም በሂማሊያ ቀጠና ቻይና የገነባችው አውሮፕላን ማረፊያም ቢሆን ለአየር ኃይል ማጠናከሪያ ጭምር የሚውል ነው። ብዙ አይነት ሚሳኤል በዚህ ቀጠና አቀባብላ አስቀምጣለች። ቻይና ቀልድ አታውቅም። በውሃም ሆነ ሉዓላዊ ግዛቴ በምትለው የመጣባትን ለመፋለም ሁሌም ተዘጋጅታ ትጠብቃለች። ቻይና በድምሩ 600 ያክል ኒኩሌር ቦምብ ቀምማለች። ህንድ ግን 118 ነው ያላት። በቅርበት ያለችው ፓኪስታንም የኒኩሌር ቦምብ ባለቤት ናት። ፓኪስታን የቻይና ጥብቅ ወዳጅ ስትሆን፣ ህንድ ደግሞ ቁንጮ ጠላት ናት። በቅርቡ ከህንድ ጋር ስትዋጋ ቻይና ሰራሽ አውሮፕላን ተጠቅማለች መባሉ ህንድን በከባዱ አስደንግጧል። ለህንዱ አሩናቻል ግዛት ቅርብ በሆኑ የድንበር አካባቢዎች ቻይና ህዝብ እያሰፈረች ነው። ጦርም አብራ ታሰማራለች። የድንበር ቀጠናው ህዝብ ከ2018 ወዲህ 10.5% አድጓል። ህንድ የራሴ ግዛት ብላ በምትጠቅሳቸው አካባቢዎች ላይ ጭምር ነው ሰፈራው የሚካሄደው። የህንድ መንግስትም በ2023 በድንበር አካባቢዎች ላይ ህዝብ የማስፈር መርሃ ግብር ጀምሮ ነበር፣ ብዙ ባይገፋበትም። ቻይና ህንድ የያዘችውን አሩናቻል ይገባኛል ብላ ስም አውጥታለታለች። ይህ ሁሉ የድንበር አካባቢ ውጥረት በውሃ ሀብቱ ብቻ ሳይሆን በብዙ የተፈጥሮ ጸጋው ስልታዊ ጠቀሜታ አለው ለሚባለው የሂማሊያ ተራራ ባለቤትነት ሲባል የሚደረግ ነው። የሂማሊያ ተራሮች አማካይ ከፍታ ከ4500 ሜትር ይበልጣል። አካባቢው ከፈረንሳይ 5 እጥፍ የሚበልጥ ስፋት አለው። የምድራችን ሶስተኛው ዋልታ ይባላል። ዓመቱን ሙሉ በበረዶ ግግርና በውሃ የተሞላ ነው። ኢንደስ፣ ጋንጀስ፣ ሜኮንግና ያርሉንግ ሳንግፖ ወንዝም ከዚሁ ይመነጫሉ። የቻይናውና የኢትዮጵያው ታላቁ የህዳሴ ግድብ እየተፈጠረባቸው ያለው ጂኦፖለቲካዊ ውጥረት ከብዙ በጥቂቱ ይመሳሰላል። በቲቤቱ ግድብ የላይኛው ተፋሰስ የሆነችው ቻይና ስለምታስፈራ የታችኞቹ ሀገራት ስጋት ላይ ይወድቃሉ። በኢትዮጵያው ግድብ ግን በተቃራኒው የውሃው ባለቤትና የላይኛው ተፋሰስ ሀገር ብትሆንም በአጠቃቀም ላይ ፍትህ እየጠየቀች ነው። የታችኞቹ ሀገራት ሱዳንና ግብጽ ግን ያሴሩባታል። ኢትዮጵያ በራሷ ውሃ፣ በራሷ መሬት፣ በራሷ ገንዘብ፣ በራሷ መሐንዲስና በራሷ ሀብት ነው ታላቁን የህዳሴ ግድብ የገነባቸው። ይሁን እንጂ ግብጽና ሱዳን ለብዙ ዓመታት አሲረውባታል። አንድ ጸሐፊ በዚህ መሰሉ የግብጽና ሱዳናውያን ጸባይ በመበሳጨት በሆነ ወቅት ወደ እነሱ ድንበር የሚፈሰው ውሃ ውስጥ የአይጥ መርዝ በጥብጠን እንጨምርበት እንዲህ ብሎ በምሬት እስኪጽፍ ድረስ የሁለቱ ሀገራት ጭቅጭቅ ያላስመረረው ዜጋ ማግኘት ይከብዳል። ውሃውን አንነካውም ለኃይል ማመንጫ ነው እየተባሉም አይሰሙም። ኢትዮጵያ ስትለመልም፣ ኢትዮጵያ ስታድግና ኢትዮጵያ አካባቢውን በአግባቡ መጠቀም ስትችል ብቻ ውሃው በዘላቂነት እንደሚፈስላቸው ተደጋግሞ ቢነገራቸውም ከማገዝ ይልቅ የቀለላቸው ሸማቂ ማሰማራትና ተንኮል መሸረብ ነው። አውቀው ከደነቆሩት ከሁለቱ ሀገራት በተለይም ከግብጽ ጋር በምን ቋንቋ መግባባት እንደሚቻል ግራ ያጋባል። ይሁን እንጂ እስኪሰሙና ልካቸውን እስኪረዱ ኢትዮጵያውያን በዲፕሎማሲው ተግተው መታገል እንዳለባቸው አዋቂዎች ይመክራሉ። እንደ ቻይና ጡንቻን ማፈርጠሙም ሊረሳ አይገባም። አበቃን። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።